ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ እያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ትልቁ መልካሙ ምኞቴ የእናንተ ሰላም ነውና በያላችሁበት ሰላማችሁ ይብዛ። እንግዲህ እንደምታዩ ዛሬ የኢትዮጵያን ፓስፖርት ይዤ መጥቻለሁ። ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፓስፖርት ይላል እንደምታዩት። እንግዲህ ይህን ፓስፖርት እኔ ወደ አረብ ሀገር መጥቼበታለሁ። እንግዲህ ይህን ፓስፖርት ይዤ የመጣሁበት ዋነኛው አላማዬ እንግዲህ መቼም ፓስፖርት ስታዩ እቺ ልጅ ሀገር ልትቀይር ነው ወይስ ምን ገጥሟት ነው ወይስ ደግሞ ምንድን ነው፣ ኢትዮጵያ ላይ ምን አለ ወይም ደግሞ ስለ ኢትዮጵያ ልታወራ ጥሩ ነገር መጥፎ ነገር ምናምን ብላችሁ ልታስቡ ትችላላችሁ። የመጣሁበት ዋነኛው ጉዳይ ላይ ከመግባቴ በፊት አንድ ማለት የምፈልገው ነገር አለ፣ ከጉዳይ ውጭ የሆነ ነገር። አሁን እንደምናየው ሀገራችን ላይ ጦርነት አለ። እንግዲህ ጦርነቱ እኔ ብዙም ባያስደስተኝም፣ ወገንተኝነት ባይሰማኝም፣ በኢትዮጵያዊነቴ ባምንም ጦርነቱ ለማንም ብሔር የሚያስፈልግ አይደለም ብዬ አምናለሁ። እኔ በግሌ እና ሀገራችን ሰላም ትሁንልን። ከምንም በላይ እኛ አረብ ሀገር ያለን ስደተኞች ደግሞ የኢትዮጵያ ሰላም ታስፈልገናለች። ምክንያቱም ደግሞ እኛ ዞረን የምንገባው ኢትዮጵያ ነው። እንደ አውሮፓውያን አውሮፓ ላይ እንደሚኖሩት ዜጎች ነገ የምኖርባት አካባቢ ላይ green card አግኝቼ ወይም የመኖሪያ ፍቃድ አግኝቼ ያንን ትግል ካለፍኩኝ እዛው የመኖር እድል አለኝ። አዎ እድል አላቸው እነሱ። እኛ ደግሞ አረብ ሀገር ያለነው ደግሞ ሰርተን ገንዘብ ሲኖረን ገንዘባችንን ይዘን፣ ገንዘብ ባይኖረን ባዶ እጃችንን ቢሆን የምንገባባት አገር ናትና የኢትዮጵያ ሰላም ከማንም በላይ አስፈላጊው ለእኛ ነውና ኢትዮጵያ ሀገራችንን ሰላም ያርግልን እላለሁኝ በመጀመሪያ ደረጃ። ሲቀጥል ደግሞ ወደ ጉዳይ ስገባ ያው እንደምታዩት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፓስፖርት ይዣለሁኝ። ይሄን ያዝኩበት ዋነኛው ምክንያት ደግሞ እኔ በምኖርባት ሀገር ኳታር ኤምባሲ ሊዘጋ ነው የሚል information ተነግሮናል። ከኤምባሲውም የተላለፈ መልእክት አለ። እስከሚዘጋበት ጊዜ ድረስ ያላችሁ process ያላችሁ ኤምባሲ ላይ ወይም ደግሞ ፓስፖርታችሁ ከ6 ወር በታች expired ሊሆን የተቃረበ እንድታድሱ የሚል መረጃ ተሰጥቶ ነበረ እና ያንን መረጃ በተመለከተ እስኪ እኔም ደግሞ ዛሬ ፓስፖርቴን ለማደስ ወደዛ ኤምባሲ ሄጄ ነበር። በአጋጣሚ ፎቶ የያዝኩት ፎቶ ለፓስፖርት የሚሆን አልነበረም እና እዛው አካባቢ ፎቶ ቤት ባለማግኘቴ ወደ መጣሁበት ቤት ተመልሻለሁ። ይሄን መረጃ ላደርሳችሁ ደግሞ ግድ ያለኝ ነገር ደግሞ ቢኖር ደግሞ ያው እንደ እኔ ፓስፖርታችሁ ሊያልቅ የተዘጋጀ ወይም ደግሞ የጋብቻ ወረቀት process ያለባችሁ ጉዳይ ለማስፈጸም የተለያዩ ነገሮች invest የምታደርጉት ኖራችሁ ማንኛውም አይነት ጉዳይ ያለባችሁ ሰዎች እንግዲህ እስከ ሐሙስ ድረስ ሄዳችሁ ጉዳያችሁ እንድታስፈጽሙ ያው ኤምባሲውም ለጥፎታል። በነገራችን ላይ ግን ብዙ ኤምባሲዎች ናቸው የሚዘጉት እየተባለ ነው። እኛ ካለንባት ኳታር ኤምባሲ ውጪ ብዙ ኤምባሲዎች ይዘጋሉ እየተባለ ነው። እኔ ያው እንግዲህ እኛ የደረሰ ምንም አይነት መረጃ የለም፣ እንደሚዘጋ ብቻ ነው የተሰማ ነው። ኤምባሲውም ያስተላለፈልን ጉዳያችሁን አስፈጽሙ ብቻ ነው ያለን። ምንም አይነት information የለንም። ለምን ይዘጋል ለምን አይዘጋም የሚለውን ነገር እኛ አናቅም፣ እኔም አላቅም። ስለዚህ ያው የደረሰኝ information ፓስፖርቴን ግዴታ ከ6 ወር በታች የሆነው ማሳደስ እንዳለብኝ ስለተነገረኝ ነው። እሱን ለማሳደስ ያው በሄድኩበት ሰዓት በእውነት በጣም ወረፋ አለ። አሪፍ ነው። እዛ ደግሞ ሲሄድ እኔ በጣም ደስ ያለኝ ነገር የምሬ ነው። በቃ እኔ እንጃ ሀበሻ ብቻ ስላየው ነው መሰለኝ ውስጤ የተሰማኝ ስሜት የምሬን ነው። ኢትዮጵያ ውስጥ የገባሁ ነው የመሰለኝ። በጣም ብዙ ሰው አለ። እንትን ነው ማለት ወረፋ ነው እና process ኣችሁን በዚህ አይነት መልኩ ጉዳይ ያለባቸው ኤምባሲው ላይ አስጨርሱ። እና ደግሞ እስኪ ስለ አረብ ሀገር አንድ የሆነ ትንሽ ነገር ልበላችሁ። እንዴት ነው አሁን አረብ ሀገር ላይ ያላችሁበት አካባቢ ላይ? እኛ ያለንበት ሀገር በጣም ይሞቃል። አንዳንዴ 43 ይገባል፣ አንዳንዴ 40፣ አንዳንዴ 44ም የሚገባበት ሰዓት አለ። በጣም ሙቀቱ ጨምሯል። እና ጓደኞቼ ወንድም ሴትም ውሃ እየጠጣችሁ እራሳችሁን እየጠበቃችሁ take care፣ ስራችሁ ስትሰሩ እንቅልፍ ተኙ። ብዙ ረጅም ሰዓት ሞባይል ላይ ትኩረት አታድርጉ። ምክንያቱም አሁን ይሄ ሙቀቱ እኛ የምንተነፍሰው አየር ራሱ የተቃጠለ ነው። ምክንያቱም አንደኛ ሙቀቱ፣ ሁለተኛ ደግሞ እቤት ውስጥ ሆነን የምንተነፍሰው AC ነው፣ በኤሌክትሪክ power ማለት ነው። ስለዚህ ሴቶችዬ ወንዶችዬም ውሃችሁን እየጠጣችሁ እራሳችሁን እየጠበቃችሁ እቺ ሙቀት እስከምታልፍ ድረስ፣ እንዳልኳችሁም ፓስፖርታችሁም ያለቀባችሁ ወደ ኤምባሲ እየሄዳችሁ እቺን ጊዜ እንዳታልፍባችሁ እያስተካከላችሁ፣ ክርስቲያኑ ሙስሊም ሁሉም በየሃይማኖቱ ደግሞ አገራችን ላይ የተፈጠረውን ነገር ጸሎታችሁ እያሰባችሁ ራሳችሁን take care እያደረጋችሁ እንዳልኳችሁ ማለት ነው። ምክንያቱም ደግሞ አሁን እንደምታዩት ሀገራችንም ሰላም የለም። በዛ ላይ የኑሮ ውድነቱ ህዝቡ ያሳዝናል። አዲስ ዓመት እየመጣ ነው። አዲስ ዓመትን ደግሞ ምክንያት በማድረግ ደግሞ ያው ዛሬ የተቀነጫጨበ መልእክት ማስተላለፍ ስለፈለግኩ ነው። ምክንያቱም ስለ ፓስፖርቴ ጨርሻለሁኝ already። አዲስ ዓመት እየመጣ ነው። አዲስ ዓመት ላይ ደግሞ ጎረቤታችሁ ላይ ለምሳሌ ለቤተሰቦቻችሁ ከምታደርጉት ጥቂት፣ ለምሳሌ 100 ለቤተሰባችሁ የምታደርጉ ከሆነ 25፣ 15ቱ ደግሞ ጎረቤት የተቸገረ የለም ማለት አይቻልም እና ይኖራል። የተቸገረውን ለአዲስ ዓመት ምንም ትሁን አንድም ጣሳ ጤፍ የሚገዛበትም ይሁን፣ አቅም ያለው ደግሞ አንዱም ዶሮ የሚገዛበት ይሁን፣ 1 ኪሎ ሽንኩርት የሚገዛ፣ 1 ኪሎም ስጋ የሚገዛበት ይሁን፣ ያላችሁን ለቤተሰቦቻችሁ ስታደርጉ አካባቢያችሁ ላይ ላሉ አነስተኛ ኑሮ ለሚኖሩትም እያሰባችሁ ያንን ከማድረግ ወደ ኋላ እንዳትሉ። ምክንያቱም እኛ ያለንበት ሀገር ላይ እንግዲህ እንደምታየው ስደት ላይ ነው ያለነው። መልካም ነገር ባደረግን ቁጥር ነው እኛ ጥሩ ነገር ሊገጥመንና ጥሩ ደረጃ ልንደርስ የምንችለው። ምክንያቱም ያው ማንም ሰው የሰራውን ወይም ደግሞ የዘራውን ነው የሚያጭደው እንደሚባለው ነው። እና ጊዜያችሁን ደግሞ አታባክኑ። ባላችሁ ጊዜ ሁሉ ነገር ስሩ፣ ጠንካራ ሁኑ። የምትከታተሉትን ቻናል ፕሮግራም ለዩ። ብዙ ትኩረት አድርጋችሁ ረጅም ሰዓት ሞባይላችሁ ላይ አትቀመጡ። በተለይ ሴቶች፣ ወንዶቹ እንኳን ችግር የለውም። ወንዶቹ ያው ብዙም ወደ ውጭም ስለሆነ የሚሰሩት የሞባይል በስራ ላይ ሞባይል የመያዝ እድል ስለማይኖራቸው የሆነ relax የሚያደርጉበት time አለ። እና በተለይ ሰው ቤት እንደኔ የሚሰራ ሰው ይሄንን በቃ ሞባይል ላይ ብዙ ትኩረት እንዳያደርግ፣ ውሃውን መጠጣት፣ ምግቡን በአግባቡ መመገብ፣ ራሱን ንጽህናውን በስርዓቱ መጠበቅ፣ ለሞባይል ብቻ ጊዜ መስጠት አያስፈልግም። እና ይሄ መልእክቴ ነው። እስኪ ከወደዳችሁት፣ ደስ ካላችሁ፣ ፕሮግራሜ ደስ ካላችሁ፣ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ ከወደዳችሁት like፣ አስተያየት ካላችሁ ደግሞ ጥሩ የሚሆን መጥፎን አስተናግዳለሁ፣ እመልሳለሁ። ስህተት ካለም እያረማችሁኝ ከስህተቴ እመለሳለሁኝ። Comment ላይ አስቀምጡልኝ። በጣም አመሰግናለሁ ስላዳመጣችሁኝ፣ እወዳችኋለሁ። ስለነበረን ቆይታ እንግዲህ ከልብ አመሰግናለሁ። በሌላ ፕሮግራም እስከምመጣ እስከምንገናኝ ድረስ በሰላም እንገናኝ። Bye bye. Thank you.